ጤና ይስጥልኝ የኢትዮ ስቶክ ሚዲያ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? ሁሉ አማን? ሳምንቱ ጥሩ አለፈ? እንዴት ነው? ዛሬ የምንነጋገረው አንድ ወቅታዊ ሁኔታ አለ። ይህ ወቅታዊ ሁኔታ የኢትዮጵያ የማክሮ ኢኮኖሚ ማሻሻያ ፖሊሲ መጽደቁን ይታወቃል። ይሄን ማሻሻያ ፖሊሲ መጽደቁን ተከትሎ ይህ ማክሮ ኢኮኖሚ በሀገሪቷ ላይ ያለው አሉታዊ እና አዎንታዊ ጎኖቹ ምን ይመስላሉ የሚለውን ከተለያዩ የስነ ምጣኔ ባለሙያዎች ከጻፉት article እንዲሁም ከ World Bank ተያያዥ ከሆኑ መረጃዎች አካትቼ ያዘጋጀሁት አንድ ፕሮግራም አለ። እሱን እንድትከታተሉኝ እጋብዛለሁ። መጀመሪያው ያው የኢትዮጵያ መንግስት ሁሉን አቀፍ የማክሮ ኢኮኖሚ ማሻሻያ ፖሊሲውን በይፋ ተግባራዊ ማድረጉን ሰኞ ዕለት አስተዋውቋል። የማክሮ ኢኮኖሚ ማሻሻያ ፖሊሲው የውጭ ምንዛሬ መዛባትን ለማስተካከል፣ የክፍያ ክፍያዎች መዋቅራዊ ሚዛን መፍታትና የገንዘብ ፖሊሲ ማዕቀፍን በማዘመን የዋጋ ንረትን ለመቀነስ ያለመ ነው ሲል የጠቅላይ ሚኒስትር ጽሕፈት ቤት መግለጹ ይታወቃል። ሪፎርሙ የዕዳ ተጋላጭነትን በመፍታት፣ የሀገር ውስጥ ገቢን በማሳደግ፣ የመንግስት አገልግሎት አሰጣጥን በማሻሻል፣ ጠንካራ፣ አሳታፊና ቀጣይነት ያለው የኢኮኖሚ ስርዓት በመገንባት አገራዊ የልማት ምኞቶችን ለማሳካት እንደሚሻም ጽሕፈት ቤቱ በተያያዘ ዘገባው ገልጿል። ለመሆኑ የኢትዮጵያ መንግስት ሁሉን አቀፍ የማክሮ ኢኮኖሚ ማሻሻያ ፖሊሲ ታሪካዊ ዳራው ምን ይመስላል የሚለውን በተወሰነ ደረጃ ስንመለከት፣ ብዙዎቹ ምሁራን የኢትዮጵያ ተሃድሶ በ1990ዎቹ መጀመሪያ ላይ ነው የተጀመረ ይመስላል ብለው ይስማማሉ። ይሁን እንጂ በኢትዮጵያ የተካሄዱ ለውጦች በ1980ዎቹ የእርስ በርስ ጦርነት፣ መንግስት በአዲስ መልክ የመገንባቱን አስፈላጊነት፣ በ90ዎቹ መገባደጃ ላይ የተቀሰቀሰው ጦርነት፣ በዚህ ምክንያት የኢኮኖሚ ስርዓት የድህረ ተሃድሶ እድገት በኢትዮጵያ ውስጥ ብዙም ደካማ ነበር። እንደ አውሮፓ አቆጣጠር በ2000ዎቹ መጀመሪያ ላይ መንግስት በመሰረተ ልማት፣ ትምህርት ቤቶች እና የጤና ተቋማት ላይ ከፍተኛ የመንግስት መዋዕለ ንዋይ ማፍሰስ መርሃ ግብሮችን አስተዋውቋል። ፖሊሲው ቀጣይነት ያለውና ፈጣን የኢኮኖሚ እድገት፣ ከፍተኛ የድህነት ቅነሳ፣ የተሻሻለ የጤና ውጤቶችና የትምህርት ተሳትፎን አስገኝቷል። ይሁን እንጂ እድገቱን በዋነኛነት የተንቀሳቀሰው ከውጭ ከሚመስለው የማኑፋክቸሪንግ ዘርፍ ይልቅ ወደ ውስጥ የሚመስለው የግንባታ ዘርፍ መስፋፋት ላይ ያተኮረ ነው። ይህም ማለት ምንም እንኳን ኢንቨስትመንት ተኮር ወደ ውጭ invest ለማድረግ ወይም ኤክስፖርት ለማድረግ የተደረገው እቅድ ብዙም ግብ ሳይ manufacturing እዚህ ውስጥ የቀረ ነው በሀገር ውስጥ። በዚህ ምክንያት ወደ ውጭ የሚላኩ resource ኦች በጣም አስቸጋሪ ሁኔታ ውስጥ ነበሩ። የኢኮኖሚ እድገት ውስጥ ምን ይመስላል በምንልበት ጊዜ፣ በኢትዮጵያ ስላለው የኢኮኖሚ እድገት ስንወያይ በተለያዩ የፖሊሲ አቅጣጫዎችና አይነቶች የድንጋጤ አይነቶች ተለይተው የሚታወቁበትን ሶስት ወቅቶችን መለየት ጠቃሚ ነው። ይሄም ከ1974 እስከ 1991 ያለው፣ ከ1991 እስከ 2002 ያለው እና ከ2003 እስከ 2018 ያለውን ማየት አስፈላጊ ነው። ከ1974 እስከ 1991 ዓመተ ምህረት ያው ጃንሆይ በነበሩበት ወቅት ያለው የኢኮኖሚ ሁኔታ ፖሊሲው ምን ይመስላል የሚለውን በምናይበት ጊዜ፣ ከፖሊሲው አቅጣጫ አንጻር ከ1974 እስከ 1991 ባለው ጊዜ ውስጥ ለግሉ ሴክተር ምንም ወይም በጣም ትንሽ ቦታ በሌለው የኢዝ ኢኮኖሚ ተለይቶ ይታወቃል። በተጨማሪም ቀጣይነት ያለው የእርስ በርስ ጦርነት፣ ተደጋጋሚ ድርቅ ኢኮኖሚውን በክፉኛ ጎድቶታል። ለምሳሌ በ1975/76፣ በ1978/79፣ በ1982 እና ከ1983 እስከ 1984 የተለያየ መጠን ያለው ድርቅ በሀገሪቷ ላይ ተከስቷል። በዚህ ወቅት ግብርናው ትልቁ ዘርፍ በመሆኑ እያንዳንዱ የአየር ሁኔታ ድንጋጤ ከፍተኛ ኢኮኖሚ እድገት አስከትሏል። በዚህ ወቅት ኢኮኖሚው በጣም ተለዋዋጭ በሆነ መንገድ እየሄደ ነበር። ከ1991 እስከ 2002 ዓመተ ምህረት ያለውን ስንመለከት፣ ሀገሪቱ በ1990ዎቹ መጀመሪያ ላይ በገበያ ተኮር ኢኮኖሚ ላይ የኢኮኖሚ ማሻሻያ ያደረገች፣ ምንም እንኳን የመንግስት ሚና ቢጫወትም በዚህ ጊዜ ውስጥ የተከተለው ፖሊሲ የግብርና ልማት መር industrialization ወይም ADLI በመባል ይታወቃል። ይህ የልማት ስትራቴጂ በሴክተሮች መካከል ባለው የሁለት ኢኮኖሚ ሞዴል ተመስርቶ ነው። ፖሊሲው የግብርናውን ዘርፍ በማደግ እና ከሌሎች የኢኮኖሚ ዘርፎች ጋር ያለውን ትስስር በመጠቀም የተሳካ industrialization ማስመዝገብ ያለመ ነበር።
በተጨባጭ ሁኔታ ስትራቴጂው በግብርናው ዘርፍ ከፍተኛ ኢንቨስትመንትን ያካትታል። የግብርናው ዘርፍ በተሻሻለው አፈጻጸም ትርፍ የሰው ኃይል መልቀቅ፣ በማኑፋክቸሪንግ ዘርፍ ላይ የሚውል ቁጠባ ማቅረብ፣ የኢንዱስትሪ ዘርፉን ግብዓትና ፍላጎት ማቅረብ ነበረበት። በዚህ ጊዜ ውስጥ የተተገበሩ ሌሎች ፖሊሲዎች እንደ አውሮፓ አቆጣጠር የመንግስት የልማት ድርጅቶች ወደ ግል ማዞር እና የታሪፍ ተመኖች ላይ ከፍተኛ ሁኔታ መቀነስ። በ1993 ከነበረው 79% አማካይ ታሪፍ መጠን በ1998 ወደ 20% ቀንሷል። ይህም በከፊል እንደ አውሮፓ አቆጣጠር ከ1998 እስከ 2000 በተደረገው የኢትዮ ኤርትራ ጦርነትና ኢኮኖሚው አሁንም ከእርስ በርስ ጦርነት ተንጠልጥሎ እያገገመ በመምጣቱ እና በአየር ንብረት መዛባት ምክንያት በዚህ ወቅት የነበረው ኢኮኖሚ አፈጻጸም በከፍተኛ ሁኔታ ተለዋዋጭነት ይገለጻል። በዚህ ወቅት ከተከሰቱት የአየር ንብረት ጋር የተያያዙ የኢኮኖሚ ድክመቶች መካከል 1991 እና 92 እንዲሁም የ2002 እስከ 2003 ድርቅ ይጠቀሳሉ። በዚህ ጊዜ ውስጥ አማካይ እድገት ከ4.6%፣ መደበኛ ልዩነት 6.5 ሆኖ ተመዝግቦ ነበር። ሌላው በ2003 እስከ 2018 ያለው የኢኮኖሚ እድገታችን ምን ይመስላል የሚለውን በምናወራበት ጊዜ በቀደመው ዘመን ከ1992 እስከ 2002 የተመዘገበው የኢኮኖሚ እድገት ከህዝብ እድገት ጋር አብሮ ለመጓዝ የሀገሪቱን ሰፊ ክፍል ከድህነት ለማላቀቅ እና መዋቅራዊ ለውጥ ለማምጣት የሚያስችል ጠንካራ አልነበረም። በመሆኑም በተለይም ከ PASDEP ጊዜ እስከ 2005 እስከ 2006 እስከ 2009 እስከ 10 ጀምሮ የፖሊሲው ትኩረት ከ ADL ላይ ወደ ኢንዱስትሪና ከተማ ሴክተሮች ተዘዋወረ። በዚህ ወቅት መንግስት በመሰረተ ልማት ላይ ከፍተኛ ኢንቨስትመንት ያደረገ ሲሆን የውጭ ቀጥታ ኢንቨስትመንት እንደ ታክስ ነፃ የታክስ በዓላት እና የኢንዱስትሪ ፓርኮች ግንባታ ባሉ ተከታታይ ማበረታቻዎች ተበረታትተዋል። መንግስት በእድገትና ትራንስፎርሜሽን እቅድ ጊዜ ከ2010 እስከ 2015 እና በመሰረተ ልማት ላይ ኢንቨስትመንቱን አፋጥኗል። የእድገትና ትራንስፎርሜሽን እቅድ ሁለት ዘመን መጀመሪያ ከ2015 እስከ 2020 በዕዳ መገንባቱና በማክሮ ኢኮኖሚ አለመረጋጋት የተነሳ የመንግስት ፖሊሲ ከ2019 ጀምሮ የማክሮ ኢኮኖሚ መረጋጋትን ለማረጋገጥ ተለውጧል። ከኢኮኖሚ ፖሊሲ ለውጥ በተጨማሪ ወቅቱ ከ2003 እስከ 2018 አንጻራዊ የፖለቲካ መረጋጋትና ከፍተኛ የአየር ንብረት ድንጋጤዎች ባለመኖሩ ተለይቶ ታውቋል። ጉልህ ድንጋጤዎች አለመኖራቸው ማለት ቢያንስ አንድ ሰው የኢኮኖሚ ፖሊሲን በሀገሪቱ ኢኮኖሚ ውስጥ ያለው ሚና ለመለየት ተስፋ ማድረግ ይችላል። ስለዚህ በዚህ ወቅት አነስተኛ ተለዋዋጭነት ያለው ቀጣይና ፈጣን የኢኮኖሚ እድገት ተገኝቷል። አማካይ የሀገር ውስጥ ምርት እድገት 9.6 ነበር። ከመደበኛ ልዩነት ጋር 3.3 ነበር። ይህ እድገት በዋነኛነት የተመራው በብዙ ህዝብ ትብብር ነው። ሀገሪቱ ባለፉት 2 አስርት ዓመታት ያስመዘገበችው ጠንካራ ኢኮኖሚ አፈጻጸም በሰው ልጅ ልማት ኢንዴክስም ከፍተኛ እድገት አስመዝግቧል። እንደሚታየው ሀገሪቱ የጀመረችው ከተነጻጻሪ ታዳጊ ሀገራት በጣም ያነሰ የ HDI ደረጃ ላይ ነው። እንደ አውሮፓ አቆጣጠር በ2019 አብዛኛው ክፍተት ዘግቷል። እንደ አውሮፓ አቆጣጠር በ2019 የሀገሪቱ የ HDII መረጃ ጠቋሚ ከሰሃራ በታች ካሉት አማካኝ 89% እና የኬንያ HDI 81% ነው። በሌላ አገላለጽ ልማት በኢትዮጵያ ከክልላዊና ከዓለም አቀፋዊ አቻዎች ጋር ሲነጻጸር በእድገት ደረጃ፣ በትምህርትና በኢኮኖሚ እድገት እጅግ ፈጣን ነበር ማለት ይቻላል። እንደ አውሮፓ አቆጣጠር በ2023 መጀመሪያ ላይ የማክሮ ኢኮኖሚ ሁኔታዎች ከ2 ዓመታት ግጭት በኋላ አጠቃላይ እይታ ምን ይመስላል በምንልበት ወቅት አንድ እድገቱ ላይ ምን ይመስላል? አጠቃላይ መቀዝቀዝ የታየበት ግን ከዓለም አቀፍና ግጭት ሁኔታዎች አንጻር መተንተን የምንችልበት ነው። ይሄ የኢትዮጵያ እድገት ከ2023 መጀመሪያ ላይ ጀምሮ ያለውን ማክሮ ኢኮኖሚ ስናይ በጣም መቀዝቀዝ የታየበት ነው። ምክንያቱም አገር ውስጥና ዓለም አቀፋዊ ሁኔታዎችን ከግምት ውስጥ ማስገባት ይቻላል። እነዚህም ኮሮና ቫይረስ መስፋፋት፣ ተከታታይ ጦርነት ውስጥ መኖራችን፣ የትግራይ ጦርነት፣ የሰሜኑ ጦርነት እንዲሁም ዩክሬን ከራሽያ ጋር ያደረገችው ጦርነት የራሱን አስተዋጽኦ ወስዷል። እንዲሁም እስራኤል የገባችበት ከፍልስጤም ጋር እሱም የራሱ የሆነ ተጽዕኖ አለው። አጠቃላይ ዓለም አቀፋዊ ይዘቱን በምናይበት ጊዜ እድገቱ በእኛም የተቀዛቀዘ ነው።
በሁለተኛ ላይ ስንመጣ ኢንቨስትመንቱም በዛው ልክ በመንግስትና በግሉ ሴክተሮች በተቀነሰ ሁኔታ ከጠቅላላ የሀገር ውስጥ ምርት ውስጥ ከ35 ወደ 25% በከፍተኛ ሁኔታ ቀንሷል። ኢንቨስትመንታችን በጣም ወርዷል። ሌላው የዋጋ ግሽበት አሁንም ከፍ ያለ ነው። ሰፊ መሰረት ያለውና ቀጣይነት ያለው ከፖሊሲ ምንጮች ጋር አሁንም የበለጠ ጠቃሚ ነው ሊባል ይችላል። ይህም አንዱ እንደ ተግዳሮት የሚታይ ነው። በአራተኛ ጉድለቶችና ዕዳዎች ምን ይመስላሉ በሀገር ውስጥ ስንል ሁለቱም በአሁኑ ጊዜ በቁጥጥር ስር ናቸው። ግን በሀገር ውስጥ አበዳሪዎች ላይ ጥገኝነት እያደገ ነው። ጉድለቶችና ዕዳዎች አሁን ባሉበት ሁኔታ የተረጋጋ ቢሆንም አበዳሪዎች ላይ ከፍተኛ ጥገኝነት ይታያል በሀገር ውስጥ አበዳሪዎች ላይ። ሌላው አምስተኛ የገንዘብ ፖሊሲያችን ምን ይመስላል ስንል የበጀት ጉድለት ለመሸፈን መርዳት፣ ነገር ግን የግል credit በማጨናነቅ ወጪ ማብዛት ላይ ያተኮረ ነው። ስድስት የባንክ ዘርፋችን ምን ይመስላል? ሌላው ዓመት ጠንካራ አፈጻጸም ያለው ነው ቢባልም የግል የባንክ ዘርፎች በተለያዩ ጊዜ በሚያቀርቡት የትርፍ ሪፖርት አትራፊ ነው፣ ጠንካራ አፈጻጸም አላቸው ቢባልም በስም ነው እንጂ በእውነተኛነት ላይ የተመሰረተ መሆኑ ጥርጣሬ ውስጥ የገባ ነው። ሰባት የክፍያና የውጭ ምንዛሬ ሚዛን የ2 ቢሊዮን ዶላር ጉድለት የውጭ ምንዛሬ ክምችት በእጅጉ ቀንሷል። አሁን ያለው የውጭ ምንዛሬ የ2 ቢሊዮን ዶላር ጉድለት አምጥቷል። ይህም አሁን ላለው የውጭ ምንዛሬ እጥረት ከፍተኛ አስተዋጽኦ አድርጓል። ከምንዛሬ አንጻር የተለያዩ የሚያመጣው የራሱ የሆኑ አሉታዊ ተጽዕኖዎች እንዳሉት ነው። ስምንት የጭብጥ አጠቃላይ እይታና ለአመለካከት እንድምታ እንዲያመቸኝ ማክሮ ክምችት ሶስት ዋና ዋና ጉዳዮችን ሊጠቁመን ይችላል። መጀመሪያው ከ2 ዓመታት ግጭት በኋላ ያለው ክምችት ምን ይመስላል? ለ2 ዓመታት ኢትዮጵያ ጦርነት ውስጥ ነበረች። ከዛ ጦርነት ወጥታ ያለው የማክሮ ክምችቷ deposit ቷ ምን ይመስላል የሚለውን ማየት ያስፈልጋል። ወደፊት ቅድሚያ የሚሰጣቸው ሴክተሮችስ ምንድን ነው የሚለውን የተለየውን መመርመር ያስፈልጋል። ሶስተኛ የሚወጡ ፖሊሲዎች፣ ደንቦችን፣ መመሪያዎችን፣ path ኦችን በአግባቡ policy path ኦችን መለየት ያስፈልጋል። ዘጠኝ አስቻይ ሁኔታዎች ምንድን ናቸው ነው። ለዚህ ማክሮ ኢኮኖሚ አስቻይ ሁኔታዎች ምንድን ናቸው? እንዲህ ያለው ተስፋ ሊወገድ አይችልም። ነገር ግን ማዕከላዊ የምንጠቀምበት አይደለም። አስቻይ ሁኔታዎችን በአግባቡ መለየት ያስፈልጋል። የግኝት ፖሊሲዎች ሁኔታ ምን ይመስላል ስንል በአስረኛነት ይህ ከአማራጭ የበለጠ እድል ያለው ይመስላል። እኛ እና የእኛን የ23 እስከ 24 ትንበያዎች መመርመር ያስፈልጋል። ከላይ ያሉትን መሰረታዊ ችግሮች ከግምት ውስጥ በማስገባት ነው ይህ 6 ዓመት የታሸ የተመረመረ ከብዙ ማክሮ ኢኮኖሚ ባለሙያዎች ከውጭም ከሀገር ውስጥም consultancy እርዳታ ተደርጎ ከፍተኛ ምርምር ጥናት ተደርጎበት ይህ የኢትዮጵያ የማክሮ ፖሊሲ ረቂቅ ሊጸድቅ የቻለው። ኢትዮጵያ ኢኮኖሚ ከ2019 እስከ 2023 የሂሳብ ዓመት በአማካኝ 7.1% አጠቃላይ የሀገር ውስጥ ምርት GDP ተመዝግቧል ያለው ጽሕፈት ቤቱ የምስራቅ አፍሪካ ሀገር የተባበሩት መንግስታት ድርጅት ዘላቂ ልማትን በማሳካት በአፍሪካ ኢኮኖሚ ምህዳር ውስጥ ጉልህ ሚና መሆኑን ገልጿል። በተጨማሪም ከፍተኛና የተረጋጋ ኢኮኖሚ እድገት ነጠላ አሃዝ የዋጋ ንረትን ማስቀጠል በማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራ ወቅት ሊከናወኑ ከሚገባቸው ግቦች መካከል ዋና ዋናዎቹ ናቸው ሲል ጽሕፈት ቤቱ አጽንኦት ሰጥቶ ገልጿል። በዓለም አቀፉ የገንዘብ ድርጅት እና በዓለም ባንክ የተደገፈው ማሻሻያ ዘመናዊና ዓለም አቀፍ ተወዳዳሪ የሆነ የኢኮኖሚ ስርዓት ለመገንባት እና የሀገሪቱን ኢኮኖሚ በከፍተኛ ደረጃ ተጠቃሚ ለማድረግ ተዘጋጅቷል። የፖሊሲ ማሻሻያ መርሃ ግብሩ ኢትዮጵያ አዲስ የልማት ፋይናንስ እንድታገኝ በተለይም ከዓለም ባንክ፣ ከሌሎች የልማት ፋይናንስ ተቋማትና የሁለትዮሽ አበዳሪ ድርጅቶች የምታገኝበትን መንገድ ይከፍታል ተብሎ ይጠበቃል። የማክሮ ኢኮኖሚ ማሻሻያ ፖሊሲው የውጭ ምንዛሬ መዛባትን ለማስተካከል፣ የክፍያውን መዋቅራዊ ሚዛን ጉድለት ለመፍታት፣ የገንዘብ ፖሊሲ ማዕቀፉን በማዘመን የዋጋ ንረትን ለመቀነስ ያለመ ነው ሲል የጠቅላይ ሚኒስትር ጽሕፈት ቤት መግለጹ ይታወቃል። ቀጣይነት ያለውና ሁሉን አቀፍ እድገት ለማስፈር፣ የመቋቋም አቅምን ለማጎልበት እና የአየር ንብረት እርምጃን ለመውሰድ የዓለም ባንክ የኢትዮጵያ ማሻሻያ በአጽንኦት ሰጥቶ ደግፎታል። የዓለም ባንክ ስራ አስፈጻሚ ቦርድ የኢትዮጵያ የመጀመሪያ ዘላቂና ሁሉን አቀፍ የእድገት ልማት ፖሊሲ ኦፕሬሽኑን አጽድቋል። ይህ የፖሊሲ ኦፕሬሽን በሀገር ውስጥ የሚደረጉ ማሻሻያዎችን ይደግፋል። ይህም በመጨረሻ ሀገሪቱ ወደ አሳታፊ ኢኮኖሚ እንድትሸጋገር የሚረዳ ሲሆን ይህም የግሉ ሴክተር ለእድገቱ የበለጠ ጠንከር ያለ አስተዋጽኦ እንዲያደርግ ያስችላል። የ financial ሴክተሩን በማጠናከር፣ የንግድ አማራጮች በማስፋትና የፊስካል ግልጽነትን በማሻሻል ይህ ተሳትፎ በኢኮኖሚ ለውጥ ወቅት ለድሆችና ለአደጋ ተጋላጭ ቤተሰቦች ጥበቃ ይጨምራል። ከዓለም አቀፍ ልማት ማህበር IDA የተገኘ የ1 ቢሊዮን ዶላር እርዳታ እና 500 ሚሊዮን ዶላር concession credit ያካትታል። በኦፕሬሽን የተደገፈ ማሻሻያ የማክሮ ኢኮኖሚ መዛባት መንስኤዎችን በመፍታት እና የግብይት ዕድሎችን በማስፋት የግሉ ሴክተርን ኢኮኖሚ ለማሳደግ ይረዳል። ክዋኔው የፋይናንስ መረጋጋትን እና የ financial sector ውድድርን ለማሻሻል፣ የፊስካል ግልጸኝነትን ለማሳደግ፣ የህዝብ ወጪ ውጤታማነትና የመንግስት ኢንተርፕራይዞችን አፈጻጸም ለማሻሻል እንዲሁም የማህበራዊ ሴፍቲኔት ለማስፋፋት በማሻሻያዎች ዘላቂና ሁሉን አቀፍ የእድገት ሞዴልን ይደግፋል። የኤርትራ፣ የኢትዮጵያ፣ ደቡብ ሱዳን እና ሱዳን የዓለም አቀፍ ዳይሬክተር እንደገለጹት ከሆነ እነዚህ ማሻሻያዎች በተሳካ ሁኔታ መተግበሩ ሀገሪቱ ወደ ሙሉ አቅሟ እንድትደርስና ብዙ ኢትዮጵያውያን እንዲበለጽጉ ያግዛል። በአስፈላጊ ሁኔታ ድሆችና አቅመ ደካሞች ከኢኮኖሚያዊ ማስተካከያ ውጪዎች በመጠቀም እና በኢኮኖሚው ውስጥ የሚሳተፉባቸውን እድሎች በማስፋት ላይ ከፍተኛ ትኩረት መሰጠቱን ዳይሬክተሯ አያይዘው ገልጸዋል። ከዋናው ዘላቂ መሬትና የደን አስተዳደር ለማስተዋወቅ እና የታዳሽ ኃይል ተደራሽን ለማስፋት ይረዳል። ይህም ኢትዮጵያ አየር ንብረት ለውጥ ግቦቿን እንድታሳካና ለአየር ንብረት አደጋዎች የበለጠ የመቋቋም አቅምን ለመገንባት የሚረዳ ነው። ክዋኔው በዓለም ባንክ በኢትዮጵያ ያለው ሰፊ portfolio በጤና፣ በትምህርት፣ በማህበራዊ ጥበቃ፣ በኢነርጂ፣ በፋይናንስ፣ በዲጂታል፣ በግብርና፣ በትራንስፖርትና ንግድ ሎጂስቲክ፣ በውሃና በንጽህና እና በከተማ ልማት ኢንቨስትመንቶችን ያካተተ ነው። የዓለም ባንክ ቡድን ኢትዮጵያ ትልቁ የልማት ፋይናንስ አቅራቢዎች አንዱ concessional finance ከ IDA ታገኛለች ይላል። ከዚህ ውስጥ ግማሽ ያህሉ በእርዳታ የ IDA ቃል ኪዳኖች አሁን ወደ 15.5 ቢሊዮን ዶላር ደርሷል። ወደ 7 ቢሊዮን ዶላር የሚጠጋ ገንዘብ ለመክፈልም ይገኛሉ። የዓለም አቀፍ የፋይናንስ ኮርፖሬሽን IFC የኢንቨስትመንት እና portfolio 320 ሚሊዮን ዶላር ነው። የ Multilateral ኢንቨስትመንት ዋስትና ኤጀንሲ ከ1.15 ቢሊዮን ዶላር ዋስትና ጋር በንቃት ተሰማርቷል። ወደፊት ስንመለከት የዓለም ባንክ ኢትዮጵያ መካከለኛ ገቢ ካላቸው ሀገሮች ተርታ ለመሰለፍ ያላትን ፍላጎት ለመደገፍ ቁርጠኛ ነው። IDA በሚቀጥሉት 3 የበጀት ዓመታት ወደ 6 ቢሊዮን ዶላር የሚጠጋ አዲስ ቁርጠኝነት ለማቅረብ እና ፈጣን በጀት በሚሰጥ የበጀት ድጋፍ የኢኮኖሚ ማሻሻያዎችን ይደግፋል። IFC ወደ 2.1 ቢሊዮን ዶላር ኢንቨስትመንቶች አቅዷል እና MIGA በዓለም ባንክ ቡድን የዋስትና መድረክ ስር ጨምሮ ተሳትፎ እንደሚያሳድግ አብሮ ይጠበቃል። ቦርዱ ለአዳዲስ ስራዎች እና የ IDA ግብዓቶች አቅርቦት ተቀባይነት እንደጠበቀ ሆኖ ይህ አጠቃላይ ገንዘብ ፓኬጅ ከ16.6 ቢሊዮን ዶላር በላይ ያልተከፈለና በሚቀጥሉት 3 ዓመታት ውስጥ ወደፊት የሚገቡ ቁርጠኝነትን ያሳያል። ስለዚህ ከላይ ያሉ ከፍተኛ የሆኑ ተስፋ ሰጪ ብድሮች፣ እርዳታዎች የሀገሪቷን የማክሮ ኢኮኖሚ ስብራቶችን በከፍተኛ ደረጃ ያሻሽላል ተብሎ ይጠበቃል። ሌላው በማክሮ ኢኮኖሚ ማሻሻያ እርምጃዎች ምክንያት በሚቀጥሉት 4 ዓመታት በኢትዮጵያ ውስጥ ምን ይከሰታል የሚለውን ስናይ እነዚህን በአምስት በስምንት ቁልፍ ትሩፋቶች ከፍለን ማየት እንችላለን። ለሚመጡት 4 ዓመታት የማክሮ ኢኮኖሚ ፖሊሲ መሻሻሉ በኢትዮጵያ ውስጥ ምን ትሩፋቶች ይዞ ይመጣል? መጀመሪያው የኢትዮጵያ ኢኮኖሚ በአማካይ በ8% ያህል ያድጋል ተብሎ ይጠበቃል። የዋጋ ንረት ወደ 10% የተጠጋ ይሆናል። የታክስ ገቢ ከጠቅላላ የሀገር ውስጥ ምርት ያለው ድርሻ 11% ይሆናል ተብሎ ይጠበቃል። የመንግስት ዕዳ ከጠቅላላ የሀገር ውስጥ ምርት ያለው ድርሻ ወደ 35% ዝቅ ይላል። የወጪና የገቢ ንግድ ዋጋ ወደ 20 ቢሊዮን ዶላር ያድጋል። ቀጥታ የውጭ ኢንቨስትመንት ወደ 8 ቢሊዮን ዶላር ከፍ ይላል። ዓለም አቀፍ የመጠባበቂያ ክምችት ከ10 ቢሊዮን ዶላር፣ ይህም የ3.3 ወራት የገቢ ሸቀጦች ወጪን ለመሸፈን የሚያበቃ ሊሆን ይችላል። ሌላው ተረጋጋ፣ የማይዋዥቅ ዓለም አቀፋዊ ስታንዳርድን የተከተለ የገበያ ስርዓት ይኖረናል። ለዛ ያድርሰን፣ አሚን። እንግዲህ ተከታታዮች ዛሬ ያዘጋጀሁላችሁ ይህን ይመስላል። ቀጣይ በሌላ ርዕስ እስክንገናኝ ሰላም ሁኑ። Like፣ share፣ subscribe፣ comment ማድረጋችሁን እንዳትረሱ። የእናንተ አስተያየት እኛን ይገነባናል። የያዝነውን ስራዎችን እንድናጠናክር ብሎም መሰራት የምትፈልጉትን ርዕሰ ጉዳይ ካለ ብትጠቁሙም ደስ ይለናል። ሰላማችሁ ይብዛ። Bye bye።